ሶስቱ መኪኖች ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ፣ እጄ እንደዚህ የምነካበት፣ ተማሩ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ በቃ ግዙን፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ። ታውቃለች ፍሬ ብዙ ጓዴን ታውቃለች። ለፍሬ ብዙ ነገሬን አጫውታታለሁ። ጓዴ ናት ፍሬ ማለት ጓዴ ናት። ብዙ ነገሬን ነው የምታውቅልኝ። ብዙ በቃ ዘንድሮ ደግሞ በቃ ያም ተነስቶ ላሳስርሽ ይለኛል። ያም ተነስቶ ፖሊስ ነው የምጠራልሽ ይለኛል። ያም ተነስቶ ላሳስርሽ ይለኛል። ያ አይጡ ሳይበቃኝ ደግሞ ዘንድሮ ደግሞ ወደ ስር ይቀይሩልኛል ሁሉም ነገር። ከዛ እኔ ትናንትና ወዲያ ዕለትና ትናንት ተሳስቆት ቼኩንም አስመቱት አሳስሩኝ እና ገንጥሉና ብሉኝ አልኳቸው። በቃ እና ምንድነው እኔ ከሞትኩ ምንም የሚያመጡት ነገር የለም። አይጦቹም ይቀራሉ፣ ሰዎቹም ይቀራሉ። አይ ቴዲ ያለብኝንማ ነገር አዎ ከፍቷል፣ አንገበገበ።
ዋናው ነገር
ቴዲ፣ ቴዲ አባቴ ቴዲ።
እሺ ይቅርታ በጣም ማለት እኔ ሰው ፊት መቅረብ እንደዚህ በጣም ከባድ ነገር ነው።
ቆይ እኔ ልንገርህ የሆነ ነገር፣ አንድ ነገር ልንገርህ።
እሷ በጣም እሺ።
አይ ነው አንድ ነገር ልንገርህ። ቲጂ ማለት አሁን እነ ማስተር አብነት ብዙ አሉ፣ እርዳታ ይሰሩ በጣም ብዙ አሉ። የኛ ኢትዮጵያውያን ችግር የመጀመሪያው ችግር ረሃብ ነው ችግራችን፣ ምግብ ነው ችግራችን። ያንን ብላ ወጥታ ጎዳና ያበላች ሴት ነች። ያንን ብላ ወጥታ የተራበውን ሕዝብ ያሰበች ሴት ነች። አሁን ለእሷ መቆም አያቅተንም፣ ለእሷ መሆን አያቅተንም። ያንን ማወቅ አለባት። ይህ ማስተር አብነት እኮ የትም አይገባም እኮ። ማስተር አብነት የሚገባበት ውስን ቦታ ነው። ማስተር አብነት የሚገባበት ትክክለኛ ቦታ ነው። ማስተር አብነት የሚገባበት ቦታ ሰው የሚወደውና በረከት ያለበት ቦታ ነው። ስለዚህ ስማቸው የማይታወቅ ሰዎች ብያለሁ፣ ቅድምም ተናግሬያለሁኝ። ቲጂ እርዳታ ነው የምትፈልገው። ቲጂ የምትረዳ ሴት ነበረች። ነገ የት እንደምንሆን አናውቀውም።
አይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህፃናቶቹን አያሳዝኗችሁም እንዴ? እኔ ይኸውና ይምጡና ይናገሩ። ምንም እኔ ውረድ
ቲጂ አታዳምጨኝም? እኔ የምልሽን
ነው ይገባል። አግዥኝ አግዥኝ። ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። አዎ፣ የኢትዮጵያ ሕዝብ አግዙ፣ አግዙኝ። አዎ፣ በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ። አዎ፣ እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉቹ ሊያሾ።
ቆይ guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም? ቲጂ ተረጋጊ።
አምቄው አምቄው እኮ ነው። እኔ አምቄ አምቄ ነው እኮ፣ አምቄ አምቄ ነው እኮ። አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። እሺ።
እኔ መረጃ አለኝ። ልጆች
ተረጋጊ። እሺ።
ከድርጅት ልጆች ተደብቀው ነው ያሉት እኮ። እኔ አንድ የደበቁ ነገር የለም።
እሺ እሺ ሚጣ ትምጣ፣ ሚጣ ትምጣ።
እኔ መረጃ አለኝ። እኔ
በቃ እሺ፣ አሁን አንዴ ዞር በይ ከካሜራው ዞር በይ። እሺ ዞር በይና ውሃ ጠጪ።
ከፈለጋችሁ
እሺ ከካሜራው ዞር በይ።
ትችላላችሁ። ጻፌ ማገናኘት እችላለሁ። እኔ አልደበኳችሁም። በቃ እኔ አጋጠመኝ በሰይጣንና መንፈስ ሊሆን ይችላል።
ቲጂ
እኔ ምንም አልደበኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው ሰራተኞች የተሰቃዩ፣ እኔ በቼክ እሳድዳለሁ። እኔ ማን እኔ ተሰቃየው የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንድል ነው የምፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምለውጡኝ ከሆነ ህይወቴን ለውጡኝ። ህጻናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር የተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ ሀገር መኪና ውስጥ አይጥ ይገባል።
የሚል account
አንደኛው መኪና ውስጥ አይጥ ይገባል። ያ አልኩት አልኩት አገልግሉን አይጥ ይበለዋል አልኩት። ብዙ ሚስጥር አለኝ የማወጣው ብዙ ጉድ አለኝ። እሰው እንዴት መኪና ውስጥ አይጥ ይገባል? እንዴ አገልግል ያለቀ ተበልቶ እገዛለሁ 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 አይጥ ይበለዋል። ወደ ልሂድ ወደ ልሂደው እኮ ወደ ልሂድ። ኧረ ስንት ጉድ አለ መሰላችሁ፣ ስንት ማወጣ አለ መሰላችሁ። እኔ ለኢትዮጵያ ሕዝብ አልቅሼ ነው የምሞተው። እውነት እንዴ ራሱ በእኔ ላይ ስተበት የሚያድረው ሰውዬ ወንድ ማለት ምኑ ይቀበለዋል? ሰው ብዙ ጉድ አለ። በስር ያሉ ሰዎች የሚያውቁት ብዙ መዘዝ አለ፣ ብዙ ጉድ አለ። ዋጥ አድርጌ እኔ የምታወቀው በእብድነቴ ነው። እኔ የምታወቀው ስጫወት፣ ግን እዚህ ውስጥ ብዙ ሚስጥር አለኝ። እኔ ተናግሬያለሁ። አንድ ቀን አወጣዋለሁ፣ የተቀበረ ሚስጥር አለኝ አልኩ። አሁንም ዛሬ እኮ አላወጣሁላችሁም እኮ ምን ነገርኳችሁና ምን አወጣሁላችሁ? እኔ ብዙ ጉድ አለኝ። አሁንማ የዚህ ሰሞን የመጣብኝ በሴትነቴ ነው። በሴትነቴ፣ በመታሰሬ፣ በማጣቴ፣ ሞራሌ አንድ ቀን እንኳን ማደር አጥቼ መኪና ውስጥ መንገድ ላይ አደርኩ እኮ።
እስቲ አረጋጊ።
መንገድ ላይ አደርኩ እኮ፣ መኪናዬን ይዤ መንገድ ላይ አደርኩ። መግቢያ ትቼ መግቢያ ትቼ።
ምረት አምጪው። ቲጂ ሰላም ነሽ እናቴ?
ዳኝ ምንም አልሰማችሁ። መስሜ ጥጥ ነው። እኔ ምንም አልሰማሽም። መስሜ ጥጥ ነው። ምንም እኔ ምንም አልሰማሽም። ምንም አልሰማሽም። እኔ የምፈልገው አንድና አንድ ከችግሬና ካጋጠመኝ ጉድ መውጣት ነው። እዚህ ውስጥ የስንት ዓመት ቁስል አለብኝ። እንደገና ሌላ ቁስል ተደመረብኝ። ስለዚህ ወቁልኝ ብዬ ወጥቻለሁ። ያኛውን ቁስሌን ወደፊት አወጣላችኋለሁ።
እሺ ተረጋጊ ቲጂ። ቲጂ ውሃ ጠጪ እስቲ፣ ውሃ ጠጪ፣ ተረጋጊ።
ሙት ለእናቷ
ቲጂ።
አባት ሆኖ እዚህ ጋር መጣኝና እኔ ጎበዝ ስለሆንኩ
ቲጂ። እናቱ።
በቃኝ፣ ህይወት በቃኝ።
ቲጂ።
እስቲ የጉቺ ስልክ ያላችሁ ደውሉላት ለጉቺ።
ቲጂ።
ሰርተን አለሽ እንደ የጉቺ ቁጥር?
Share እናደርግላታለን። ቲጂ።
ውረጅ ውረጅ ውረጅ።
እኮ እንዳግዝሽ እኮ ነው።
በቃ ጠይቂያቸው ምን ሆና ነው ቢያቸው የቤት ኪራይ የምከፍለው የለኝም፣ ቼክ የመታወት አላስገባም አላስወጣም አሉ። በቃ ማበላቸው ማጠጣ የለም በለው የለኝም፣ መጠጣ የለኝም። አንዱ ማላውቀው ሰውዬ ትናንትና 500,000 ብር ሰጠኝ። የአንተ ካፈሉ ብዬ ብላቸው ተደባደቡ። ዕዳ ያለብኝ ሰው በቃ እና ምን ላድርግ?
እሺ አሁን ልብስሽን ተይው ቲጂ፣ ምልሽን ስሚኝ፣ ተይው ልብስሽን። እስቲ ተረጋጊ አንዴ፣ ከካሜራ ዞር በይ ትንሽ ተረጋጊና ነይ እስቲ። ሁሉም ሰው አለ፣ ዞር በይ ሂጂ እስቲ።
አሳረኛው።
ወይዬ። እግዚአብሔር ይመስገን፣ እንዴት ነሽ?
አላየሁም አንተን እራሱ።
አዎ በእናትሽ ሰሞኑን ታስራ ነበር ታውቂያለሽ? አንድ 15 ቀን የሚሆን ታስራለች ሆቴሉ ከተከፈተ በኋላ። እና አሁን ታስራ እያለ ቼክ ምናምን ምናምን ሰጥታቸዋለች። ከዛ ለመፈታትም ስትል ብር ሰጥታቸዋለች። ቼክ አስፈርመዋታል ምናምን በቃ በዚህ በዚህ ብለው ያሏትን ነገር ምናምን ተቀብለዋታል። መኪናዋ ራሱ እጇ ላይ የለም። አሁን ከጎኗ ያለችው ልጅ ደውዬ ስጠይቃት መኪናም የላትም፣ በእግሯ በታክሲ ነው ዛሬ ስትንቀሳቀስ የነበረችው። የተፈታችው እኮ አሁን ሰሞኑን ነው እኮ፣ የዛሬ 3 ቀን የተፈታችው። እና አሁን ሆቴሉም ተዘግቷል፣ ሬስቶራንቱም ተዘግቷል ምናምን በቃ ጥሩ ሁኔታ ላይ አይደለም ያለችው። እንግዲህ በቃ ሰው ነን፣ ሰው በአንድ ቀን ብዙ ነገሩን ያጣል ሰው። እና በቃ የምትችሉትን ነገር እርዷት። በዚህ ደረጃ እንደዚህ እርዱኝ ብላ አታውቅም፣ ስጡኝ ብላ አታውቅም። ቲጂ ምናቃት በስራዋ ነው።
የተቸገረ ስታበላ ስትረዳ ነው የምናውቃት እና በቃ።
ከአጠገቧ ማንም የለም። እንድትረጋጋ ለምን አያደርጓት?
እስኪ ለቴዲ ተው ደውዬለታለሁ። እስኪ ይመጣል ቴዲ።
የታለች ጉቺ? እነ ሊያሾ እነ ጉቺ ዛሬ አግዙኝ። ትወደኛል ነበር።
እናግዝሻለን ማሬ።
አግዙኝ። እኔ መታገዝ ነው የምፈልገው። እኔ እንደዚህ ብዬ አላውቅም። እኔ ሳብላል እንጂ የምታውቁኝ እኔ ብር ስለምን ታውቁኛላችሁ? ዛሬ ብለምንም ዳጊ ደግሞ በደንብ ጓደኝ ታውቃለህ።
አብሲኒያና
አዎ አንድ ቀን እንኳን እኮ ማደር አጥቼ መንገድ ላይ አደርኩ እኮ በመኪና ውስጥ አይ ቤቴ መግባት አቅቶኝ በፈረምኩት ቼክ ቤቴ መግባት አቅቶኝ ውጭ ላይ እንደ ወንድ ውጭ ላይ መኪና ውስጥ አደርኩ። ያልፋል።
ስንታየው ብዙ ነህ፣ ስንታየው ብዙ ነህ፣ ስንታየው ብዙ ነህ።
Guys 10,000 እኔ አሚሮ እንትን ብላ አለችብኝ። ለዛ ነው guys።
10,000 16
97
97
35
43 35።
ደህና ነኝ።
አዎ።